ሰላም ሰላም፣ እንዴት ናችሁ? ዛሬ መተናል በአዲስ ቪዲዮ። ባለፈው በሰራነው ቪዲዮ ላይ ጥያቄ ስለበዛ፣ ባለፈው በሰራነው ቪዲዮ ላይ ጥያቄ ከመብዛቱ የተነሳ ዛሬ ደግመን ያንን በዛኛው ሀሳብ ላይ ድጋሚ ቪዲዮን እንድንሰራ ተገደናል ማለት ነው። የተለያዩ ጥያቄዎችን ይሰራላችኋል ወይም ደግሞ maths፣ physics ሁሉንም ጥያቄዎች ይሰራል ተብሎ ባሳየናችሁ ቪዲዮ ላይ ጥያቄ አቅርባችኋል ማለት ነው። አንዳንድ ከ editing ነገሮች አንጻር ስላልታያችሁ ድጋሚ እንድንሰራ ተገደናል ማለት ነው። እና ቪዲዮ ላይ ጥያቄያችሁን ያቀረባችሁ ልጆች አላችሁ፣ application ኑን ማግኘት እንዳልቻላችሁ እና ግልጽ የሆነ ቪዲዮ እንዲሰራላችሁ ጥያቄ ስላቀረባችሁ እናም ከእንደገና እንድንሰራ ተገደናል ማለት ነው። እናም እስከ መጨረሻው ብትከታተሉን ጥሩ ነው ብዬ አስባለሁ። Maths፣ chemistry፣ biology፣ እንግሊዘኛ ሁሉንም ይሰራል ወይም ደግሞ ያግዛችኋል፣ ያብራራላችኋል ብለን የሰራነውን ቪዲዮ ማለት ነው። እናም አሁን ድጋሚ እንሰራላችኋለን። በደንብ እያያችሁ ብትከታተሉን ጥሩ ነው ማለት ነው። Application ኑ ይሄኛው ነው። Application ኑ እንደምታዩት application ኑ ይሄኛው ነው ማለት ነው። ወደ application ኑ ስትገቡ የሚያመጣላችሁ allow እንድትሉ፣ permission እንድትሰጡት የሚጠይቃችሁ ጥያቄ አለ። እሱን allow ካላችሁ በኋላ maths፣ history እና ጀነራል የሆኑ እንትኖችን physics፣ chemistry፣ geography፣ language ወይም ደግሞ እንደ እንግሊዘኛ የሚመሳሰሉትን፣ እንደ ኢኮኖሚ የሚመስለውን ይሰራላችኋል ማለት ነው። Guys፣ በደንብ አድርጋችሁ እንድታዩ የምንፈልገው እዚህ ጋር የምታዩት ማለት ነው የ A ምልክቷ ካሜራ ቀርጻችሁም ይሰራል። Screenshot አድርጋችሁ ወይም ደግሞ በ PDF ያለውን በፎቶ ካነሳችሁለት ጋላሪ ውስጥም ገብታችሁ select ማድረግ ትችላላችሁ ማለት ነው። እኔ ዛሬ ከጋላሪ አሳያችኋለሁ ማለት ነው፣ መጽሐፍ እጄ ላይ ስለሌለ። እናም እዚች ጋር የምትፈልጉት ሄዳችሁ የምትፈልጉት ጥያቄ ላይ እንትን ትላላችሁ ወይም ደግሞ ቀጥታ ትቀርጹታላችሁ። ስትቀርጹ ግን በደንብ እንዲታይ ብታደርጉት ጥሩ ነው። እኔ ለምሳሌ የ maths ጥያቄ ነው ማለት ነው። የመጀመሪያውን ጥያቄ ማለት ነው እንዲሰራልኝ ፈለግኩ። ከዛ right እለዋለሁ ማለት ነው። በትክክል ታስተካክሉትና right ትሉታላችሁ ማለት ነው። ከዛ በኋላ እንደምታዩት generate እያደረገ ከኢንተርኔታችሁ አንጻር ያመጣላችኋል ማለት ነው። Guys፣ እንደምታዩት domain ኑንም range ኡንም ለይቶ አምጥቶልኛል። Definition ኑንም በደንብ አርግቶ አስቀምጦልኛል ማለት ነው። ያለውን definition አስቀምጦልኛል ማለት ነው። እናም የፈለጋችሁትን ይሰራላችኋል። እኔም maths ነው ያሳያችሁ ማለት ነው። ከተሰጠን relation ውስጥ domain እና range ኡን ነው እንድናወጣ የተጠየቅነው ማለት ነው። እናም እንደምታዩት range ኡን በትክክል አውጥቷል። Domain ኑንም በትክክል አውጥቶልናል ማለት ነው። Domain ኑንም range ኡንም በትክክል አውጥቶልናል ማለት ነው። እና አንዳንዴ ሊሳሳት የሚችልበት አጋጣሚ አለ። Again ask ትሉታላችሁ። ጥያቄው ካልተብራራላችሁ ከቅድሙ የተሻለ ማብራሪያ ታገኛላችሁ ማለት ነው። ከቅድሙ የተሻለ ማብራሪያ ማግኘት ትችላላችሁ እና ይሰራላችኋል ማለት ነው። በደንብ አርግቶ ይሰራላችኋል። እናም additional update የሆነው ምንድነው? አዲስ የተጨመረ ነገር ኢንተርኔት ትንሽ ያስቸገረን ያለው calculate የምታደርጉበትን ወይ ደግሞ ጨምረዋል ማለት ነው። በእጃችሁ እየጻፋችሁ ማለት ነው calculate እንድታደርጉ። ለምሳሌ log ያስቀምጥላችኋል ማለት ነው። እንደዚህ እያደረጋችሁ መስራት፣ ጥያቄያችሁ መጠየቅ ትችላላችሁ፣ መስራት ትችላላችሁ። እዚህ ጋር ደግሞ በ graph ማስቀመጥ ትችላላችሁ ማለት ነው።
በ graph ቁጭ ቁጭ ካደረጋችሁ ይሰራላችኋል ማለት ነው። እናም ሌላ update ም የለውም ማለት ነው። Application ኑን ደግሞ እንዴት download እንደምታደርጉ በደንብ አድርጌ አሳያችኋለሁኝ። የብዙዎቻችሁ ጥያቄ እዚች ጋር ስለሆነ ማለት ነው። መጀመሪያ Play Store ላይ የምትጠቀሙት App Store ላይ ይገኛል። Search ታደርጋላችሁ። Application ኑ እኔ ፊት ለፊት ላይ ስለመጣልኝ እንትን ብየዋለሁ ማለት ነው። Application ኑ ይሄ application ነው ማለት ነው። በደንብ አርግታችሁ ፎቶውን እዩት ማለት ነው። የተለያዩ application ኖች ተመሳሳይ ስላሉ እነዛ በትክክል አይሰሩም፣ ፍጥነትም የላቸውም። ይሄ ግን በደንብ አርግቶ ይሰራላችኋል ማለት ነው። በደንብ አርግቶ ይሰራላችኋል ማለት ነው። እንደምታዩት 4.7 review ተደርጎለታል ማለት rate ተደርጓል ማለት ነው። Positive rate ተደርጎለታል ማለት ነው። በጣም በጣም ቀላልም ነው። Application ኑ ከ10 ሚሊዮን በላይ download አግኝቷል ማለት ነው። Application ኑ የሚገርም ነው። እንድትጠቀሙት ጋብዛችኋለሁ ማለት ነው። ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። የተለያዩ ጥሩ ጥሩ ቪዲዮዎችን ይዘን ስለምንመጣ subscribe ማድረግ እንዳትረሱ። እኛ ረዥም ሰዓት research ሰርተን ያገኘነው ነው። ለእናንተ የተሻለ ነገር ለማቅረብ በ editing ም ሆነ በሁሉም ነገር እየሰራን ያለ ነው። እናንተ ግን like ካላደረጋችሁ ለእኛ እኛን እንደ መደገፍ ስለሚቆጠር like ብታደርጉ ጥሩ ነው። ቻናሉን ደግሞ subscribe ማድረግ እንዳትረሱ። በቀጣይ በተሻለ ቪዲዮ እንመጣለን። ጥያቄ ካላችሁ ደግሞ comment ላይ አስቀምጡ። Part two ብላችሁ ብትጽፉ ደግሞ የተሻለ ለተማሪዎች የሚጠቅም application ይዤላችሁ እመጣለሁ ማለት ነው። Part two ብላችሁ ብትጽፉ assignment የምትሰሩበትን፣ የተለያዩ definition ኖች የምታወጡበትን ምርጥ የሆነ application ይዤላችሁ እመጣለሁ። Part two ብላችሁ መጻፍ እንዳትረሱ። ቻናሉን subscribe አድርጉ። ይመቻችሁ።